አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ሙሐመድ ንጉስ አብዱ ነኝ። ቀዳሚ ወዳደረግነው መረጃችን ስናመራ ከዓመታት በፊት ለልማት ተነስተው በአካባቢው መኖር ከጀመሩ ሰነባብተዋል። በአዲሱ ክፍለ ከተማ ለሚኩራ ወረዳ 5 የሰሚት ኮንዶሚኒየም ሙስሊም ነዋሪዎችም ለ10 ዓመት ያህልም የአምልኮ ስፍራ እጦትም ምላሽ ባለማግኘታቸው ምክንያትም ለእንግልት እየተዳረጉ እንደሚገኝም መዘገባችንም ይታወሳል። እነዚህ የሰሚት ኮንዶሚኒየም ነዋሪዎችም ለመንግስት 10 ዓመታትን ጠይቀው ምላሽ ያላገኙለትን የመስገጃ ቦታ ጥያቄ በራሳቸው ውሳኔ መሰረትም ከአንድ ገበሬ በ2 ሚሊዮን ብር መሬትም ገዝተው እየሰገዱበት እንደነበርም እናስታውሳለን። በሌላ በኩል ደግሞ በዚህ ክፍለ ከተማ ወረዳ 3 49 ማዞሪያ ቁጥር 2 አየር መንገድ አካባቢ የሚኖሩ ሙስሊም ነዋሪዎችም በተመሳሳይ መንገድም ከሌላ ቦታ ተነስተው ሲመጡ መሰረታዊ ነገሮችና መስጂድ እንደሚገነባላቸው መንግስትም ቃል እንደገባላቸው ለሚዲያችን ተናግረዋል። ነገር ግን አሁንም ድረስም የመስገጃ ቦታ ጥያቄ እያቀረቡ በነበሩበት ሰዓትም ከአንድ ወዳጃቸው በስጦታ መልክ የተሰጣቸውን መሬትም ዳስ ጥለው በመገንባትም ከሰገዱ በኋላ ማታ ላይም በፖሊስ እንደፈረሰ እንዲሁም ደግሞ ከ10 በላይ የሚሆኑ ሰዎች መታሰራቸው ከነዋሪዎቹ ለማወቅም ተችሏል።
የተፈጠረው ብስሚላህ የዛው የሰሚት ተመሳሳይ ነው። አንድ ወንድም በስጦታ አበርክቶላቸው ሰጅዱበት ነበረ። ዝናቡና ፀሐዩ እንደምታየው አሁን የዝናብ ሰዓት ነው። ለዛ መጠለያ የሆነ ነገር እያደረጉ ባሉበት ሰዓት ኢማሞችን፣ ኡስታዞችን እንዲሁም ሌሎች ወንድሞቻችን አንድ ቢያንስ በቁጥር 13 የሚሆኑ አፍሰው ከምሽቱ 4 ሰዓት አካባቢ አፍሰው ያንን የተሰራውን ነገር ንብረቱን ጭነው ወስደውታል። ስለዚህ አሁን ይሄ የፖሊስ ድርሻ አይመስለኝም። ፖሊስ ሕግን የማስከበር ስራ ይሰራል። አፍራሽም የአፍራሽ ኃይል ደንብ የሚባለው እንጂ ፖሊስ የማፍረስ ስልጣን ያለው አይመስለኝም። ስለዚህ እነሱ ግን እነሱንም በተለይ ስብዕናቸውን እንትን ባለመልኩ ለእስር ዳርገው ንብረቱንም ጭነው እንደወሰዱት ነው የሰማሁት ነገር። ጠዋትም ሄጄ ጠይቄያቸው ነበረ። ይፈቱ ሲባል አይ ወንጀሎች ናቸው አይፈቱም አይነት ነገር መልስ ሰጥተውናል ፖሊሶች።
ከአንድ ወንድማችን ክርስቲያን ተስጦታ የተበረከተልን ቦታ ላይ ወጥተን እንሰግዳለን ስገዱበት ብሎ በሰጣን ቦታ ላይ ሰላት ጀመር። ሰላት ጀምረን ባታ በብርድ ቀን በፀሐይ የተፈራረቀብን ትናንትና ላይ ህዝቡ የዝናብ ብርድ እንትን ስል ሸራ በቃ ትንሽ መጠለያ አድርገን እንላለን ባልንበት ማታ ተራዊህ ተሰግዶ ባለቀበት ከ3 ሰዓት በኋላ መጥቶ ምን የሆነ ፖሊሶች መጀመሪያ መጥቶ አነጋግሮን ወንድሞቻችንን በቃ ነገ ጠዋት እንድትቀርቡ ብሎ ሄዱ። በዚህ ተስማምተው ሄዱ። በሁለተኛ ሁለት መኪና ሞልቶ ሌላ ሆኖ መጥቶ ሌላም ሆኖ መጥቶ ጀማዓ ከተበተነ በኋላ ለሹራ የተቀመጡ 13 ጀማዓ እንዳለ እነሱን እዛ ሄዶ ይዞ ሄዱ። በ3 ሰዓት ወደ 4 ሰዓት አካባቢ ይዟቸው ሄዱ። ወደ 7 ሰዓት ተኩል ደግሞ ተመልሶ ያለውን እንጨት እቃውን 7 ሰዓት ተኩል ላይ እቃውን ጭኖብን በእንደዚህ አይነት ሄዱ።
በጣም ችግር ላይ ነው። ልጆቻችን ማስቀሪያ ቦታ የለም፣ ራሳችን መስገጃ ቦታ የለንም። በጣም ችግር በልማት ተነሺዎች ነን፣ ብዙ ነን። ቁጥር 1፣ ቁጥር 2፣ 4፣ ቁጥር 4 አየር መንገድ ራሱ 5 ቀበሌ ይሆናል አሁን በቀበሌ ደረጃ ቢት እና ብዙ ነገሮች ችግር አለብን። ይሄ ነገር ትናንትና ደግሞ በማያውቁ ወንድሞቻችን ታስረዋል። እና አሁን ጥያቄ ምንድነው? የታሰሩት ይፈቱ፣ ቦታው ደግሞ ህጋዊ ሆኖ እንዲፈቀድልን ነው።
11 ዓመታችን ነው እዚህ አካባቢ በልማት የተነሳ ነው። መስገጃ ይሰጣቸዋል ተብለን ነበር ስንመጣም የእምነት ቦታ ለሌሎቹ አላቸው፣ እኛ የለንም። አሁን ደግሞ አንድ ሰው በስጦታ ሰጠን፣ እሱንም ያው ልንሰግድበት ብለን ዝናብም ምንም ስላስቸገረን ሸራ ወጠርን። ሸራ ሲወጥሩ ተራዊ ያሰግደው እንደጨረሱ እንዳለ ባለቤቴን የልጆች አባት ብዙ ሰዎችን አንድ 12 ሰዎች 15 ሰው ይሆናሉ ሰብስበው ይዘዋቸው ሄዱ።
በስተመጨረሻም ነዋሪዎቹ የታሰሩት ሰዎች እንዲሁም ደግሞ የመስገጃ ቦታ እጦትም እንዲፈታላቸው ለመንግስትና ለመጅሊሱም ጥሪያቸውን አቅርበዋል።
ችግር እኮ የለንም ከመንግስት፣ ግን እኛ የምንሰግድበት ቦታ ይሰጠን። አሁን generation ኑ እንዳለ ትውልዱ ተበላሽቷል። እኛ ለሌላ ነገር እኮ አይደለም ለመስገድ ነው። ለመስገጃ ቦታ እንፈልጋለን። ልጆቻችንን ማስተማር፣ ሃይማኖታችንን ማስተማር እንፈልጋለን እና ይሄ ነገር እንዲፈጸምልን ነው የምንፈልገው። በልማት ስንነሳ ሲጀምር ቃል የተገባው ነገር አልተፈጸመልንም እና አሁን ደግሞ በረመዳን በጾሙ ባለቤቶቻችንን ሰብስበው ይዘው መሄዱ ምን ይሉታል? እኛ ግራ ነው የገባን እና ለማን አቤት እንደሚባልም አናውቅም። አሁን ራሱ ዙሁር ስንሰግድ እንዳለ በተኑ፣ በፖሊስ በድብደባ ነው ሂዱ ከዚህ ብሎ ያባረሩን እና አልቻልንም። ይሄ ነገር መላ እንዲፈጠርልን ነው ከመንግስት የምንጠይቀው።
መስጊድ ቦታው በስጦታ መልክ ተሰጥቶን ነበረ። መስገጃ ደግሞ ሌላም ቦታ የለንም።
እኛ መስጊድ ካየን ራሱ አክሳ ምንድን ነው ሱመያ መስጊድ ነው አይተን የምናውቀው። መስጊድ የሚባል የለም መገናኛ ጋር ያለው ማለት ነው። ስለዚህ መስገጃ ቦታ ያስፈልገናል። ይሄ ደግሞ በስጦታ መልክ ተሰጥቶን ነበር። እንዳሰግዱ ተብለን ማታ ዋናዎቹ ተይዞ ሄደዋል። እኛ ደግሞ ቀሪዎቹ ዛሬ እንሰግድ ስንል ያው በፖሊስም ተይዘናል። ለምን መብት አይሰጠንም ነው። ደግሞ ስንት ህዝብ ነው ያለው? ስንት ህዝብ ነው? ልጆቻችን ነገም እንደኛ ጃሂል ሆነው እንዲኖሩ ነው። እኛ የምንሰግድበት የለም፣ ከእንደገና ልጆቻችን የሚቀሩበት የለም። ሁላችንም ልጅ ያለን ባለትዳር ባለ የስራ ሰዎች ነን። ረባሽ አይደለን። እኛ ሙስሊሞች ነን። ሰግደን ነው የምንነሳው ከቦታው ላይ። ሌላ የምናደርገው ነገር የለም።
ኡስታዞቻችን ማታ የተፈጠረውን ከጥበቃ አካላት ጋር የተፈጠረውን ሁላችንም አይተናል። ይህንን መጅሊሱ አይቶ እዛው ያለ የጥበቃ አካል አይቶ መፍትሄ እንዲሰጠን እንፈልጋለን። ባለቤቶቻቸውም እዚህ እያያችኋቸው ነው። በጣም በዝናብ ቆመናል። መስጂድ ረመዳንን መስገድ አልቻልንም። ስለዚህ መጅሊሱም የሚመለከተው አካል ሁሉ እንዲያግዘን እንዲያየን እንፈልጋለን። በጣም ዛሬ ሀዘን ላይ ነን። ረመዳን ላይ ሆነን ሀዘን ላይ ነን። ኡስታዞቻችን እንዲፈቱ እንፈልጋለን። አሚሮቻችን የኛ አሚሮች ማለት ሁሉንም ማታ ተራይ ጀማ ከተበተነ በኋላ አሚሮቻችን ሄደዋል። እነሱ እንዲፈቱ ያሉበትን ነገር እንፈልጋለን። ምንድን ነው አህዋላቸው? አዝነናል። የት ናቸው? ማታስ ተነስቶ የጥበቃ አካል መስጂድ ማፍረስ አለ ወይ? ይሄ ተግባር ምንድን ነው? ሰዓት እላፊ እና ይሄ ተግባር ምንድን ነው?
እና እኛ መስጊድ እንፈልጋለን። ያኔ መስጊድ ቁማር ለመጫወት ምናምን አይደለም፣ የአላህን ቃል ለማውሳት ነው መስጊዱ። እና ግዴታ መስጊድ መኖር አለበት። ማንኛውም ሃይማኖት እንደሚሰጠው ለሙስሊምም ደግሞ ቦታ ተሰጥቶት መስጊድ መሰጠት አለበት። እና እንድ ሰላታችንም ለሁሉ ነው፣ ለሰላም ነው እንጂ ለክፋት አይደለም። እና ባለቤቶቻችንም ልጆች አሉን፣ የቀን ኑሮ ወጥቶ የሚገቡ ናቸው እና ግዴታ መፈታት አለባቸው እላለሁ።
ተመልካቾቻችን አሁን የምንገኘው በአዲሱ ለሚኩራ በተቋቋመው አዲሱ ክፍለ ከተማ ማለት ነው በሰሚት እንዲሁም ደግሞ በ49 አካባቢ በሚባለው ነው። እናም ከዚህ በፊት በአንድ ግለሰብ በ2 ሚሊዮን ብር ገዝተው ሲሰግዱበት የነበረ ቦታ ተመላክተናል። አሁን ደግሞ በስጦታ መልኩ በአንድ ወዳጃቸው የተሰጣቸው መሬት ላይ ድንኳን አድርገው በሚሰግዱበት ሰዓት ነው በሌሊቱ መጥተው ፖሊሶችም ሌሎች የጸጥታ አስከባሪ አካልን የሚሉት ይህንን ነገር ማፍረሳቸው ከዚህ ከምትመለከቷቸው አቤቱታቸው አቤት እያሉ ወይም ደግሞ ቅሬታቸውን እያሰሙ የሚገኙት ሙስሊም ማህበረሰቦች ድምጻቸውን እየሰማን የምንገኘው። እኛ ደግሞ በቢላል ሳተላይት ቴሌቪዥን ቢኤስቲ ይህንን ዝናብም ተቋቁመን እዚህ ድረስ መተንም የእነሱን ሀሳብ ለመስማት መተናል። ከሚመለከተው አካል ደግሞ ይህንን አደረግኩ ከሚለው አካል ደግሞ መረጃ ለማግኘት ሞክረናል። ነገር ግን እነሱን ፈቃደኛ አልሆኑልንም። አዲስ ነገር ካለ ደግሞ ተመልሰን ወደ እናንተ የምናደርስ ይሆናል። አሁንም የነሱ ጥያቄ መጅሊሱም ይሁን መንግስት ይህንን ጥያቄያቸው በአግባቡ እንዲፈታላቸው ነው የሚፈልጉት። ወደ 14 የሚሆኑ ወንድሞች ደግሞ መታሰራቸው ደግሞ ሰምተናል። ስለዚህ ይህንን ጉዳይ እልባት እንዲሰጠው ከአስተያየት ሰጪዎቹ ሰምተናል። ይህንን ምላሽ ደግሞ በቅርቡም ይዘንላችሁ የምንመጣ ይሆናል። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።